ብስራት ሁለት እጁ።
ሰላም ናችሁ? እንደምን ናችሁ? ከብቱ በጉ እንዴት ነው? አዝመራው ምኑ?
ደህና ነን፣ እግዚአብሔር ይመስገን። ሰላም ነው።
ደህና ነን፣ እግዚአብሔር ይመስገን።
ምነው ዛሬስ ምን ነገር ጣሉ?
አይ እንግዲህ መቼም ትንሽ የጎጤና መሪ ነበርኩኝ። ነፍሰ ጡር እናት ነሽ ተብለሽ እንደው ትንሽ ትምህርት ልስጥ ብዬ ነው።
ለምን ጊዜ ወሬ የተሰማ ደግሞ ከመቼ እንደው እኛ በደንብ ሳናውቀው።
አሀ መቼስ አሁን እንደ በዘመኑ መቼስ የታየኝና የተሰማኝ ነገር እንደው አትቀር።
ትንሽ ደግሞ አግብተው እያለፉ ነው።
መቼስ እና
ጎጤና መሪ የተባለው እንደው አንተናው ሰምተናል። ጎጤና መሪ በጎጣቸው አሉ ተብሎ አንተን ነው አድርገው የሚያለፉ።
አዎ አዎ እኔን ነው። አዎ የጎጤና መሪ የተባልኩ እኔ ነኝ። አዎ በእኛ ጎጥ እኔ ነኝ። አዎ
እስቲ
እሺ። እና ትንሽ እስኪ እንደው ትምህርት ልስጣሽ ብዬ ነው፣ ልስጣችሁ ለሁላችሁም፣ ለአማቲቱም ለእናቲቱም።
ወደ ስራ እንሂድ ቸኮል ብለን ጥርጥር አድርገህ ዛሬ እንደው አረሙ ምኑ እንደው አስቸግሮናል።
ችግር የለውም ይደርሳል። ሁሉም እጥርጥር አድርጌ በትንሽዬ ነው የምሰጣችሁ።
እንደው
ይደርሳል፣ ችግር የለውም። ትንሽ ደቂቃ ነው የምፈልግ፣ ትንሽ ደቂቃ ነው።
እስቲ ተሎ ተሎ።
አላበዛም። እስኪ ከዚች ስዕል እንደው የምትረጃት ነገር አለሽ? እንደው የምትረዱት ነገር እስኪ ያትች ስዕል ምን ትመስላለች?
የቷ ናት ደግሞ?
ይቺ ስዕል ያትቺ እዚች።
ብዙ አላነብም። በመሰረት ትምህርት የሚባለው ትንሽ ተምሬ ነበር።
እቺ ምን ተኝታ ነው?
እሷ ታነባለች ተኔ።
ምንድን ነው ተኝታ ነው?
አዎ ተኝታ ነው። ይቺ ያው ነፍሰ ጡር እናት ናት። ይቺ ደግሞ የጤና ባለሙያዋ ናት። ምን ይላል መሰላችሁ?
አልጋው ላይ ተኝታ ነው።
አልጋው ላይ ተኝታ ነው።
ኧረ በለው ተመችቷታል።
አዎ ምን ይላል መሰላችሁ? ነፍሰ ጡር ሴት የነፍሰ ጡር መሆንሽን እንዳወቅሽ ወዲያውኑ ወደ ጤና ተቋም በመሄድ ክትትል ጀምሪ፣ 8 ጊዜ የእርግዝና ክትትል አድርጊ ይላል። ይህም ሲሆን በእርግዝና ወቅት የሚከሰቱ የጤና ችግሮችን ለመከላከል ይረዳሻል። አሁን ነፍሰ ጡር እንደሆነ ወዲያውኑ ያው ወደ ጤና ጣቢያ ወደ ጤና ኤክስቴንሽኖች ሂደን ከጤና ኤክስቴንሽኖች ደግሞ የሚሰጥ ወረቀት አለ። ያንን ይዘን ወደ ጤና ጣቢያ ሂደን ምርመራ እንድናደርግ ነው።
አራት ጊዜ ነበር ያሉ ደግሞ ካሁን ቀደም፣ አሁን ደግሞ 8 ጊዜ ሆነ። እንዴት ያለ ደግሞ ጨመራችሁበት?
አዎ ቀደም ትክክል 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 ነው። ቀደም 4 ጊዜ ነበር፣ አሁን ወደ 8 ጊዜ ሆኗል። ነፍሰ ጡር እናት ናት። ይቺ ደግሞ ያው የጤና ባለሙያዋ ናት። እና ምን ይላል መሰላችሁ? ያው እዚህ ጋር ማለት ነው ነፍሰ ጡር ሴት የመንጋጋ ቆልፍ በሽታ መከላከል ክትባት ውሰጅ ይላል። ይኸው አንቺም ሆነ ሕፃኑን ልጅሽን ገዳይ ከሆነው መንጋጋ ቆልፍ በሽታ ለመከላከል ያስችላችኋል። አሁን ያው ይህ መርፌ የሚወጋ ከመንጋጋ ቆልፍ በሽታ ለመከላከል ገዳይ ከሆነ በሽታ ከመንጋጋ ቆልፍ ማለት ነው። የምትረዷት ስዕል አለች እዚች ጋር እያደመጡኝ ነው።
የቷ ማለት ደግሞ
እሷ ታነባለች። እኔ ብዙም እንደው
አዎ እያት እዚህ ጋር ማለት ነው።
ይቺ ደግሞ
አዎ ይቺ ደግሞ ምንድነው እንትን መድኃኒት እየወሰደኝ ነው።
ወደ አፏ ነገር የምትል።
አዎ ምን ይላል መሰላችሁ? ነፍሰ ጡር ሴት የደም ማነስ በሽታን ለመከላከል የጸረ አንጀት ጥገኛ ትላትል መድኃኒት ውሰጂ ይላል። ይህም ያው አንቺና ልጅሽ ከደም ማነስ በሽታ ይከላከልላችኋል። ልጁም ሆነ እናቲቱ ያው ከደም ማነስ በሽታ ለመከላከል ከትላትል ነገር ይላል። ይኸው ይህንን መድኃኒት በምትወስድበት ሰዓት እነዚህን በሽታዎች ትከላከላለች ማለት ነው።
መንግስት ተጨቃጭ ነው ሲለፋ
እወስደዋለሁ፣ ካዳነኝ እወስደዋለሁ። እሺ እወስደዋለሁ።
አዎ አዎ ይደርሳል፣ ግድ የለም እየጨረስኩ ነው፣ ጨርሻለሁኝ። እዚህ ጋር ደግሞ አሁን ይቺ ደግሞ ነፍሰ ጡር እናት ናት። ያው ባሏ እያጎረሳት ነው። ይሄ ደግሞ ምን ይላል መሰላችሁ? ቤተሰብ ይላል አቅም በፈቀደ መጠን ነፍሰ ጡሯ የተመጣጠነ ምግብ እና በፊት ከምትመገበው በተጨማሪ አንድ ጊዜ እንድትመገብ ያድርጉ። ይህም ለነፍሰ ጡሯ ጤንነቷን እንዲጠብቅና ጽንሱ ጥሩ እድገት እንዲኖረው ያደርጋል ይላል።
ደግሞ ተሄደው ደግሞ እኔ አጉርሳት ልትለኝ ነው ደግሞ በለው።
አዎ ተጨማሪ አሁን ቁርስ አለ፣ ምሳ አለ፣ እራት አለ፣ መክሰስ አለ። ከዚያ ተጨማሪ ማለት ነው።
ሴትና በቅሎ ተጠገብ አይቻልም። ተው በእጇ ትብላ ዝም ብለህ
እንደው
ያማ አጉል አባባል ነው። ያማ አጉል አባባል ነው። እንደዛ አይባልም።
እንደው ምግቡን ከልክሎኛል። እኔስ እንደው አትንኪው ነው ያለኝ። እንደው ምግቡን እንደው አትንኪው አለኝ።
አዎ ያው አትብይ ሊልሽ አትብይ ያው ሊል ይችላል።
እንደው ከላዩ ላይ እንደው አይሽተትሽ ነው ያለኝ። እንደው
ግን ያው መቼም አንዳንድ ጊዜ ደግሞ አንዳንድ ጉራሽ እንደው መቼም በየሰዓቱ አንዳንድ ጉራሽ መጉረስ ያስፈልጋልም።
በል እስኪ እሺ እሺ እሺ
ሽሮና ድንች ታለስ እንጂ ዝም ብለህ
አዎ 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 እዚች ጋር ደግሞ እያያሁት ነው።
እበላለሁ። ኧረ እንደው እሱስ
ይሄ ምን እንደው ከዚህ ስዕል ይቺ ደግሞ ይቺ በሳጥኑ ውስጥ ያለችው ምን ትመስላለች?
ይቺ ደግሞ ቀለም የተቀበየ ከተማ ቤት ናት ብለህ
አይ
ምን እቺ ሽቦ የመሰለች ነገር ምንድን ናት ደግሞ እሷ?
አይ ይቺ ደግሞ አጎበር ናት። ያው ነፍሰ ጡር ናት።
በአጎበር ውስጥ መተኛቷን ማለት ነው።
አጎበር ነው እሱ።
አጎበር የአጎበር ነው። እቺ ደግሞ አልጋዋ ናት። እናቲቱ ደግሞ ያት እዚህ ተኝታለች።
ሸምበቆ አልጋለች። እኛችን ደብደብ አድርገን እንግዲህ ስትሰጠን ምሻምና በዚያ ስንተኛ በቃ ችግር የለብንም።
አዎ እዛች አዎ እዛች ውስጥ አዎ አድምጪ።
አዳምጪው አንቺ ደህና እማዬም
እሺ እሺ።
አዎ
በአምላኩ በይሰማ አይመጣም እሱ አጎበር።
ይመጣል፣ በሰሞን ይመጣል። አሁን እንሰጣችኋለን።
እንደው ኧረ እንስማለን እንደ ደካማ እንደው አይ እንደው ብዙ ስራ ነበረው።
ችግር የለውም
ስራው ማት ነው። አጎበር የሚባለው
እንሰጣችኋለን። ያው ያለውን አሁን ያው እየሰፋችሁ ምንም እያላችሁ ተጠቀሙ። እሺ
እሺ
እየሰፋችሁ
እሺ። አዎ
መካክረን እናሄድማ ተሎ ቶሎ ብለን አረሙን ቸኩለናል።
እሺ። ምን ይላል መሰላችሁ? እዚህ ደግሞ ይኸው ይህ እንግዲህ አጎበር መጠቀም ጥቅሙን ማለት ነው።
ለከብቶች እሱ ሸጋ ነው፣ ለእንቅልፍ ምርጥ ነው።
ቤተሰብ ይላል ነፍሰ ጡር ሴት በአጎበር በተከለለ አልጋ ውስጥ መተኛቷን ያረጋግጡ። ይህም ነፍሰ ጡሯ ሆነ ጽንሱ ከወባ በሽታ ይከላከላል። ይኸው አሁን እናቲቱና ነፍሰ ጡር እንትኑ ህፃኑ ማለት ነው ጽንሱ ያው ባጎበር ውስጥ ከሆነ የወባ በሽታ ያው ይከላከላል ማለት ነው።
ዘና ፈርሰስ ብለህ ልተኛ እዚህ ውስጥ እንግዲህ
እናደርጋለን። እሺ እሺ
አዎ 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 አዎ።
ሰው ውልቅ አሁን
መከራው
እዚች ጋር ደግሞ የምታዋት ነገር አለች። ያት ይቺ ደግሞ ስዕል ደግሞ ያት እዚህ ጋር
እያየናት ነው።
አዎ ይቺ ደግሞ ይኸው አንዷ ነፍሰ ጡር እናት ናት። ይሄ ደግሞ የነፍሰ ጡሯ ባለቤት ነው። ይሄ ደግሞ ባለሙያው ነው፣ የጤና ባለሙያው ማለት ነው።
ሐኪሙ የሚባለው
ሐኪሙ ምን ይላል መሰላችሁ? ይኸው እዚህ ነፍሰ ጡር ሴት እና አባወራ ይላል። ሁለቱም የኤችአይቪ ምርመራ ያድርጉ፣ ጤንነታችሁን ለመጠበቅና ህፃኑን ከኤችአይቪ ነፃ ሆኖ እንዲወለድ ያደርጋል። አሁን ይኸው እናንተ እንኳን
አሁን ጉዳ መጣ። አንተ የጎጥ ጤና መራ HIV እኛ ገጠር የለም።
ምን ኤችአይ ምኑን አመጣህ ደግሞ አንተ?
አንተ
አይደለም
እንደው እሱም እኔም ከእሱ እኔም ተከስንቱ እንደው ሻይ ራስ ወጥቶ አይጠጣም።
ወደ ከተሞች አስተምራቸው።
እንደው ኤችአይስ እንደው አይዘን እንደው
አይደለም
በአምላኩ እያልክ አታላቸው።
የለብንም።
አይደለም፣ እንደዚህ አይደለም። ይኸውላችሁ አሁን ኤችአይቪ የሚኖረው በከተማ ብቻ ሳይሆን በገጠር ሁላ ይኖራል። ምክንያቱም ቤሳ እንጥላለን፣ መድፌ ነገር እንጥላለን። ይህን በምንጥልበት ሰዓት ደግሞ እኛ ባዶ እግራችንን ስለምንንቀሳቀስ ያው ስለታማ ነገሮች ይቆርጡንና በዛ ኤችአይቪ ይይዘናል ማለት ነው። በቃ አዎ፣
በዛም ይይዛል ማለት ነው።
አደገኛ ሰውዬ
በዚያ ይይዛል ማለት ነው።
ገባኝ ገባኝ ገባኝ።
እዚች ደግሞ አዎ፣ እንደዚያም ይቻላል፣ እንደዚያም ማድረግ ይቻላል ማለት ነው።
እና ለዚያ ጫማ እያደረግህ መውጣት ጥሩ ነው። መንግስት ተጨናቂው፣
አዎ ትክክል። አዎ እዚች ደግሞ ይኸውላችሁ
ስራ ቆርጦ ነው ተልተሎ።
አንተ ግን ስራህን ትተህ መጥተህ
ምን ይላል መሰላችሁ? የእርግዝና ጊዜ አደገኛ ምልክቶች። ያው እንግዲህ በእርግዝና ወቅት ያው ከተረከዘ ጀምሮ እስከሚወለድ ያሉ አደገኛ ምልክቶች ናቸው። እነዚህ ደግሞ ምን ይላል መሰላችሁ? ይሄ የምታዩት የጤና ጣቢያው ነው።
ይሄ ቤቱ
ቤቱ እሱ
ቤቱ የጤና ጣቢያው ነው። አዎ ነፍሰ ጡር ሴትና ቤተሰብ ይላል። በእርግዝና ወቅት ከሚከተሉት የህመም ምልክቶች አንዱ እንኳን በነፍሰ ጡሯ ላይ ከተከሰተ ወዲያውኑ በአቅራቢያው ወደሚገኘው የሕክምና ተቋም ይሄዱ። አሁን እነዚህ ምልክቶች ሲከሰቱ ማለት ነው።
እሷ ሲያማት
አዎ ሲያማት ነፍሰ ጡር እናቷ ማለት ነው። ወዲያውኑ ወደ ጤና ተቋሙ መሄድ አለብን ማለት ነው። አሁን እዚች ጋር ይችን ስዕል ትረዳላችሁ ማለት ነው። ይችን ስዕል ያት እዚች ጋር
ኧረ አምላክ እንደው ቆንዳችን ሸጋ ነው።
እያየን አንተ
አዎ እየጨረስን ነው፣ ጨርሰናል።
ዝም ብለህ ነው በአምላኩ ተልተሎ በልና አልቀ ቤታችን እናድርገን ቤታችንን ቡናችንን አፍልተን ሸጋ ነው።
እያለቀ ነው፣ እያለቀ ነው። እዚህ ጋር ደግሞ ምን አለ ምልክቱ አደገኛ ምልክት የሚል ማንዘፍዘፍ ወይም ራስ ምታት፣ ማንዘፍዘፍ ወይም ራስ ምታት። ያ ሴትዮይቱ አሁን ራስ ምታት ሆኖባት ያው ወድቃለች ማለት ነው።
ማንዘብዘፍ እየደለቀ ነው።
አየደለቀ ሳይሆን ማንዘፍዘፍ እንደ ወባ እንደያዘው ያንቀጠቅጠን የለም እንደዛ፣ ወይም የራስ ምታት ማለት ነው።
በልሽ
እመጣለሁ
አዎ
ቶሎ በለውና
እመጣለሁ። እንደው እስከ ሳልቆይ እመጣለሁ።
እዚች ጋር ደግሞ ይችን ስዕል ደግሞ ትመለከታላችሁ። ያት እዚች ጋር ማለት ነው። አዎ ይቺ ደግሞ ያው ከፍተኛ የሆነ የራስ ምታት ወይም ብዥታ፣ ከፍተኛ የራስ ምታት ይኖርባታል። ደግሞ ያው
ችለው
እመጣለሁ እመጣለሁ።
አዎ
እማዬም ጠጋ ብለሽ
ኧረ እኛ እያለን ኧረ እንደው
አዎ ተረዱኝ። አዎ
እናንተ ናችሁ እንጂ እኔስ ስራው
ቆንዳችን ቆንዳችን ሸጋ ናት።
አዎ
ተልተሎ በልና
እዚህ አሁን ደግሞ ይችን እናት ታዋታላችሁ። እዚህ ደግሞ ያት ይችን ስዕል ያት ይችን ምን ይመስላል?
እያየናት ነው።
እስኪ እንደው እየተረዳሽ ነው።
ኧረ እያየሁ ነው፣ እየተረዳሁ ነው፣ እየተረዳሁ ምን ቁጭ ብላ ደግሞ
እንደው ምን ይመስልሻል? ይሄ እስኪ
ረግዝ ነፍሰ ጡር ነው እንደዚህ
አዎ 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 ይችን ደግሞ እዚህ ጋር ታዋታላችሁ። ያት ይቺ ጋር እዚህ ማለት ይችን ስዕል ማለት ነው።
አያየን ተሎ ጨርሶ አይተናል።
አዎ እያለቀ ነው፣ ችግር የለም ይደርሳል።
ተልተሎ ብለህ ድማ
እሺ ይቺ ደግሞ ያትላችሁ የፊትና የእጅ ማበጥ ፊቷ አብጧል።
አብጦ ነው እሷ።
አዎ ይሄ ደግሞ እጁ አብጧል፣ ፊቱ አብጧል። ይሄ ደግሞ የፊትና የእጅ ማበጥ ነው። ይሄ ምልክት ሲከሰት ወዲያውኑ ወደ ጤና ተቋም መሄድ ያስፈልጋል ማለት ነው።
ጤና ጣቢያው ቅርባችን ነው። እኛስ ችግር የለም። ተልተሎ ብለህ አሁን ለስራ እንሂድማ ከብቶች እንደታጎሩ ፍየሎች ተሎ
አዎ አዎ ችግር የለውም ይደርሳል። እኛም ያው ለስራ ልንደርስ ነው፣ ይደርሳል።
አንተስ ነው እሷ ሰዓት ምሳሌ ይሄ ገብርኤል እኔ ይዣት እመጣለሁ። እንደው ቦታ ጉጭ እና አሁን እንደው አጉል ሰዓት
አዎ
እንመጣለን። እሺ እንደው ግን አራት ጊዜ የነበረው ስምንት ጊዜ ያደረጋችሁት ይሄ በዝቷል።
ያልከው ትንሽ ጠገብ እንዳትል እሷም
እንደው ግን እንደው እከታተለዋለሁ።
ችግር የለውም፣ ችግር የለውም፣ ችግር የለውም።
ይሄ አራት ጊዜ ስምንት ጊዜ መሆኑ
እሺ እንግዲያስ አሁን ከዚህ ካስተማርኳችሁ ችግር የለም ካላችሁኝ እስኪ እንደው ምን ምን ተረዳችሁኝ? እስኪ እንደው ምንድን ነው የተረዳችሁኝ? እስኪ አንዳንድ ነገር እስኪ በሉኝ እስኪ ከነገርኳችሁ።
ብዙ ብዙ ተብለናል።
ችግር የለውም። እንዳያማታል እየመጣች ትታይ የተባለ ዘናት እንመጣለን።
የተመጣጠነ ምግብም
ልባችን ወደዚያው ነው።
እንዴት
በቻልሽው መጠን ውሰጂ ተብያለሁ። 4 ጊዜ ነበር ወደ 8 ጊዜ ተከታታይ ተብያለሁ። ይሄን ሁሉ አደርጋለሁ። እንደው መቼም ካላችሁኝ ወደ ኋላ አልልም። እንደው ስራ ብዛት አለብኝ። መቼም ችግር የለውም፣ ችግር የለውም።
በጣም ጎበዝ፣ በጣም ጎበዝ። እና እስኪ እንደው መቼ ትመጫለሽ? መቼ ትመጪ?
ክትትሌንማ እንደው መቼ በወር በዓል ቀን
አረም አለ ዝናቡ።
አንተ መቼ ላድርገው?
በበዓል ቀን ችግር የለውም።
የማርያም አልኩህ
የማርያም የሚካኤል ማለት አዎ፣ መርዘም የለበትም፣ መርዘም የለበትም።
የገብርኤል
የገብርኤል እመጣለሁ።
የገብርኤል እሺ።
የገብርኤል እመጣለሁ።
አምላኩ የገብርኤል የምትመጣ እዚያ ጤና ስቴሽኖች ነው እዚያ ጤና ጣቢያ የሚባለው።
ጤና ስቴሽኖች ላይ ይመጡና ማለት ነው። ከዛ ወደ ጤና ተቋሙ ይሄዳሉ። ወረቀት የሚሰጥ አለ ከጤና ስቴሽኖች ይዞ ከዚያ ወደ ጤና ተቋሙ መሄድ ማለት ነው።
ስራ ማቦዝ ደግሞ
አዎ፣ እንደዛ ነው። እና እንግዲህ
ወደ ቤት።
ሰላም ዋሉ።